አዲስ አበባ ላይ ውጤታማ አይደለም። ስለዚህ ምን ይደረግ ነው የምትሉት? ሀሳብ መሰጠት አለበት። አንዲት አጭር ሪፖርት ልንገራችሁ። አዲስ አበባ ላይ በየወሩ ለቢሮ ኪራይ ብቻ 16,000 ብር ወጪ ይወጣል። የቅጥር ሰራተኛው ወደ 9,000 ብር የተጠጋ ይወጣል። በድምሩ ይህን ደምረን ስናስበው በአመት ወደ 300 ሺህ ብር እናወጣለን። በአመት ይህ 300 ሺህ ብር ወደ ቅድም ባልኳችሁ ትምህርት ቤት ስንት ትምህርት ቤት ይገነባ ነበር? የተቃጠለ ትምህርት ቤት ስንት ይመለስ ነበር? ግን እዚህ ያለው አዲስ አበባ ላይ ያለው የኛ ነዋሪ ይሳተፍ አብሮ ቅድም እንዳልኳችሁ የማዕዘን ድንጋይ መጣል ባይችል እንኳን ጠጠር ይጣል በሚል ነው ቢሮ የከፈተው። ነገር ግን ወደዚህ እየመጣልን አይደለም። በአመቱ ስትሰበሰብ ብዬ ኦዲት ሳደርግ ትናንትና ስቀበለው ነበር። 47 ሺህ ብር በአመት ተሰብስቦ 47 ሺህ ያወጣነው 300 ሺህ ብር እንዴት እናስቀጥለው? የማን ውጤት ይሆን? ስለዚህ በዚህ ላይ ሀሳብ በጠንካራው መሰጠት አለበት። ዝም አትበል ያለው ትክክል ነው። ስለዚህ ይሄ ከባድ ነገር ነው የሚል አባላት ስንት ናቸው እስኪ አምጣልኝ ብዬ ሳይ 212 አባላት አለ። ከስንቱ አባላት ውስጥ ቅድም ካልኳቸው 25,000 አባላት አለ ብለን ከእነዚህ ውስጥ እንግዲህ እነዚህ ነው ያሉ 212 አዲስ አበባ ያለ የቅማንት ማህበረሰብ ቀላል አይደለም። ስለዚህ በዚህ አጋጣሚ በድጋሚ እንድታመሰግኑ አንድ አመት በሙሉ ከአንድ አመት በላይ በየወሩ 16,000 ብር እየከፈለ የቢሮ ኪራይ የሸፈነልን አቶ ብስራት ነው። አሁን ድጋሚ አንድ ግለሰብ የሚያክል አስተዋጽኦ አድርጓል። ስለዚህ በዚህ መልክ አሁን ምን ይሁን የሚለውን 3 ደቂቃ ወይም 2 ደቂቃ ሳያጠር ሀሳብ በዚህ ጉዳይ በደንብ አድርጋችሁ ከሌላው ከምንሄድ ይህንን እንዴት እናስቀጥለው ነው ወይ ሲቆም ወይስ እናስቀጥለው። እንደ ኢኮኖሚክስ ሲገመገም አዋጭ ስላልሆነ ይዘጋ ነው የሚባለው። ግን ዶክተር ዳኘም አብሮ ሀሳብ ይሰጠው ስለሚኖር ያው ወደዛ በኋላ እንትን እንላለን። ይሄን ያለው አመሰግናለሁ።
አሁን ትኩረት እንዲሰጥ የተባለው የአዲስ አበባ ቅርንጫፍ ጽሕፈት ቤት ጉዳይ በእርግጥ አሳሳቢ ነው። ሁላችንም ማሰብ የሚገባ ነው። ግን ይሄን ብቻውን ነጥለን አይደለም መወያየት የሚገባ። በአጠቃላይ ከታች ፕሮጀክታችን በተለይ የቅልማ እንቅስቃሴ አለበት።